አዎ፣ እሱ ነው የሚያውቀው። አንድ ጊዜ ምን ነበረ መሰለ፣ እንደዛ የሆነ ውጊያ ነገር ይመስለኛል። ውጊያ ነበረ መሰለኝ። እኔ በቃ ሲሄድ እፈራለሁ፣ ወታደሮች ምናምን አገኛለሁ፣ እፈራለሁ፣ እፈራለሁ። ዝም ብዬ በቃ በሁሉም ተከብቤያለሁ። ከዛ በኋላ ምን ይመስለኛል፣ አቡነ ተክለ ሃይማኖት መሰለኝ፣ አይዞህ ልጄ አትፍራ ምናምን ይለኛል። አይዞህ እኔ ከእኔ ጋር ነኝ አትፍራ ምናምን እያለ ያጽናናኛል። እና ከዛ በኋላ ቅዱስ ጊዮርጊስ በትልቅ ተራራ ሆኖ ብርሃን ያሳየኛል። ይኸው አየኸው የእግዚአብሔር እርዳታ ወደዚህ እየመጣ ነው ምናምን እያለ ከዛ በኋላ ትልቅ ድምፅ ምን ይመጣል? አርማጌዶን ምን ከጆሮዬ ነው የሰማሁት። በቃ አርማጌዶን ብሎ መጣ። በቃ ጆሮዬ ላይ። ከዛ ስነሳ
ጊዮርጊስ መሆኑን ተክልዬ መሆናቸውን በምን አወክ?
ተክልዬም እንኳን ራሱ እኮ ነው እየነገረኝ ያለው በሰው አምሳል ሆነ ማለት ነው።
አንተ በስዕል የምታውቀው የተክልዬ ሁኔታ ነው እንደዛ ነው የተገለጠልህ ወይስ ምንድን ነው?
የዛ ቀን ምን ነበረ መሰለ፣ ባለፈው ዓመት የዓርብ ስቅለት ነበረ። ለነገታ ነው ለቀዳሜ ማለት ነው። ለዛ ቀን ነው የነበረ። የዛኔ ደግሞ ጥሩ ጸሎት ምናምን እያደረጉ ነበር አባታችን የሚያስተምሩን የንስሐ አባቶች ያለ አይደል? እዛ ነበር። ቅዱስ ጊዮርጊስ ግን በቃ በትልቅ ተራራ ሆነ ብርሃን ብቻ ነው ያሳየን፣ ትልቅ ብርሃን አርማጌዶን ያሉ። ይሄ ምንድን ነው ትርጉሙ አልገባኝም፣ ምንድን ነው ምናምን ብዬ ስጠይቅ ደግሞ ብዙ አልረካሁትም የነገሩኝ ሰዎች።
ያንን ድምፅ ያሰማህ አንተ ምናልባት ከምን አንጻር እንዳየኸው ባላውቅም አርማጌዶን ለመጨረሻ ጊዜ ጦርነት የሚካሄድበት ቦታ ነው። በፊትም በጣም ብዙ ደም የፈሰሰበትና አውሮፓውያኖች ውስጥ እስራኤል ከተለያዩ ሀገራት ጋር ጦርነት የፈጸመችበት ለመጨረሻ ጊዜም ደግሞ አርማጌዶን የሚባለው ስፍራ ላይ እዛው ቦታ ላይ ይሁን ብቻ የአርማጌዶን አይነት ጦርነት የዓለም እልቂት የሚመጣበት አይነት ሁኔታ ነው እና ይሄንን ድምፅ ያሰማህ ከሁለት angle አንጻር ነው ብዬ ነው የማስበው። እኔ ግን ያው አባቶችም እየሰሙ ስለሆነ ከነሱ ደግሞ ይሄንን እንዲህ ብለህ ንገረው ብለው ስለሚሉኝ ተጨማሪ ሀሳብ ካለ በሚቀጥለው እነግርሃለሁ። አርማጌዶን የሚለውን ድምፅ በጆሮ ያሰማህ፣ በጆሮ ያሰማህ የሚጠብቅህ መልአክ ወይም የእግዚአብሔር መልአክ ወይም የምትወደው ቅዱስ ይሆናል። ተክልዬ እንዳልከው ጊዮርጊስም እንዳልከው አርማጌዶን ነው። በእርግጥ አርማጌዶን አሁን ባለንበት ጊዜ የዓለም ፍጻሜ የዘመን ፍጻሜ እንደሆነ በትንቢቶች በምኖች እያየን ነው። እና ግን ለአንተ ይሄ የተነገረህ አንተ ንስሐ እንድትገባና እንድትዘጋጅ፣ የዓለም ፍጻሜ ሲባል እኛ ይቺ ምድር የምትጠቃለልበት ጊዜ ሳይሆን አሁን ህልም ፍቺ ነው እየነገርኩ ያለሁት። አንተ ጸጥ ብለህ ማዳመጥ ነው።
አሁን ስለ ፍቺው ነው እንጂ ስለሌላ እኮ እኔ እኮ ስለ ትርጉሙ በደንብ ማወቅ ስለፈለኩ ነው።
አዳምጥ እኮ ነው እያልኩ ያለሁት።
እሺ።
እና ማንኛውም ሰው ዕለተ ሞቱ ምጽአት ነው ለማንኛውም ሰው እንጂ ዓለም ስትጠፋ አይደለም ማንኛውም ሰው እንደገና የሚፈረድበት። አንተ ልክ ስትሞት አለቀልህ፣ አበቃህ፣ በቃ የአንተ ህይወት እዚህ ጋር ቀጥ ይላል። ነገ የሚሞት ሰው፣ ዛሬ እየሞተ ያለ ሰው፣ ትናንትና የሞተ ሰው እዚህ ጋር ጨረሰ በቃ። ከዚህ በኋላ ፍርድ ክርስቶስ ሊፈርድ ሲመጣ አንተ የኖርክባትን እድሜ ያክል ነው እንጂ የሚፈርድብህ ዓለም ፍጻሜ ስለሆነ ሌላ ሌላ ፍርድ የለም። ስለዚህ ለማንኛውም ሰው ዕለተ ሞቱ ምጽአቱ ነው ወይም ዕለተ ሞቱ ፍርዱ ነው። እስከምትሞትባት ጊዜ ድረስ ልትዘጋጅባት የሚገባህ የሆነች የህይወት ዘመን አለችህ ማለት ነው። እና ይህን ድምፅ በጆሮ ያሰማህ ዓለም ልትጠፋ እንደሆነ ወይም ደግሞ መኖር አበቃ ማለት ሳይሆን ለራስህ ያለህበት ሁኔታ በጣም አሳሳቢና በጣም ከፍተኛ አስቸጋሪ ሁኔታ ላይ እንዳለህና እንድትዘጋጅ ማሳያ ነው። ለዓለምም ለኢትዮጵያም እንድትጸልይ ነው። በእርግጥ ብሔርህ ምንድን ነው? የትግራይ ነህ ወይስ የኤርትራ ልጅ ነህ?
አይ ኢትዮጵያ ውስጥ የትግራይ ልጅ ነኝ።
አዎ፣ አርማጌዶን የሚለው ነገር አሁን እየተፈጸመ ያለውን እልቂት ያሳያል። ይሄ አሁን ወንድሞችህ እየሞቱ ነው፣ እህቶችህ እየሞቱ ነው፣ እናቶች በብዛት እየሞቱ ነው። ግን እየተጣሉ ያሉት ሁለት ፖለቲካ ፓርቲዎች ናቸው አይደለም? ስለዚህ ለሀገርህና ለሕዝብህ ነፍስ እንድትጸልይም ጭምር ነው። ለአንተም ደግሞ ልክ እንደ እንቁራሪቷ እንዳይሆንብህ አንተም ለራስህ ጸልይ ነው። ሁለት እንቁራሪቶች ውሃ ውስጥ ሆነው እሳት ከርቀት ሲነዳ ያሉና እኔ ጋር አይደርስብኝም ብላ አንደኛዋ ስትል፣ ኧረ እንውጣ፣ እኔ ደስ አላለኝም፣ እሳት እየነደደ ነው፣ ወጥቼ ዳር ላይ በሆን ይሻለኛል ስትል፣ እንዴ ውሃ ውስጥ እንዴት ነው እሳት የሚመጣው? ዝም ብለሽ ነው አንቺ ትላታለች አንደኛዋ እንቁራሪት።
ያው በሰው ሰውኛ ዘይቤ ነው ማለት ነው። አባቶች በዘዴ ሲያስተምሩ ነው። ግን ያቺ ወደ ውሃ ዳር የወጣችው እንቁራሪት ከወጣች በኋላ እሳቱን ለማጥፋት ሰዎች ውሃ ሲቀዱ ይቺ ውሃ ውስጥ እሳት አይመጣብኝም ብላ ስታስብ የነበረችው በባሊ ጨልፈው ወሰዷትና እሳቱን ለማጥፋት ውሃውን እሳቱ ላይ ሲደፉት እዛ አይመጣብኝም ያለችው ቦታ ላይ ሄዳ እሷ እዛ እሳት ውስጥ ገባች። ስለዚህ አንተ ውጭ ሀገር ነው ያለኸው ወይም ደግሞ የሆነ ቦታ ነው ያለኸው። ግን ያ እየሞቱ ያሉ ቤተሰቦችህ፣ እየሞቱ ያሉ ዘመዶችህ ምንም እንኳን በፌስቡክ በዩቲዩብ መልስ ብትሰጥ ብታዝን ምንም ብትልም አንተ ባለህበት ቦታ የዚሁ ጉዳይ ትኩሳቱ አንተ ጋር መጥቶ ችግር የሚፈጥርብህ ነገር ይመጣል። ብዙዎቹ አዲስ አበባ ውስጥም ያሉት የትግራይ ወንድሞች እህቶች ይመጣብናል ብሎ ባላሰቡት መንገድ እየታፈሱ እየታሰሩ ነው። ምክንያቱም እየታፈሱ እየታሰሩ ያሉበት መንገዱ ራሱ እነሱ ይመጣብናል ብሎ ቢያስቡትም ባያስቡትም የማይቀርላቸው እንግልት ነበረ። ስለዚህ ይሄንን ጉዳይ ከህልሙ ጋር ስታነጻጽረው አርማጌዶን ማለት አሁን ትግራይ እና በአማራ በትግራይና በኦሮሚያ በመንግስትና በፓርቲና በፓርቲ መካከል እየተፈጠረ ያለውን ችግር ስንት ክርስቲያን፣ ስንት ወንድሞች፣ ስንት እናቶች በማያውቁት መንገድ እየሞቱ በሁሉም ብሔር ሁሉም እየተደፈሩ ነው ያሉት እና ይሄንን እልቂት ነው ያሳየህ። እግዚኦ እንድትል እንድትጸልይ ነው ማለት ነው ብዬ ነው የማስበው እኔ።
በጣም ጥሩ ነው ተስፋዬ፣ በጣም ደስ ብሎኛል። መልስ በጣም ተመችቶኛል። ለእኔ ትልቅ መልስ ነው። እሺ ሁለተኛ እንትንስ ሁሌ እኔ መልስ ነው የፈለኩት እንጂ ስለ አባቶች የሚሆን አይመስለኝም። የኔ ነገር ግን ሁሌ በጥቁር የለበሰ አባት የሚታየኝ አለ። ለምሳሌ ምን ተመስሎ ይመጣል? የንስሐ አባቴ ተመስሎ ይመጣኛል። ሲያድነኝ ምናምን ሲያግዘኝ ሲፈውሰኝ፣ አንዳንድ ጊዜም አባ ግርማም ይመጣሉ።
ጥቁር ልብስ ለብሶ ወደ አንተ የሚመጣ ሰው ወደ አንተ የሚመጣ አንድ የሆነ
አባት ነው፣ የመስቀል የያዘ ነው።
አዎ ገባኝ። የንስሐ አባትም ሆነ ሌላም ሰው ወደ አንተ ጥቁር ልብስ ለብሶ ሲመጣ ከጥቁርነቱ ጋር ብቻ ሳይሆን የምታነጻጽረው ከአባትነቱ ጋርም ታነጻጽረዋለህ። መፍትሄ ልታገኘው የሚገባ አንተ ያላወቅከው የማታውቀው የሆነ ነገር ይመጣልና ወደ ሆነ ጉዳይ ሄደህ ራስህን check አስደርግ። ለምሳሌ ዶክተር ጋር የምትሄደው ሲያምህ ነው አይደለም? ስለዚህ ወደ ሆነ ወደ ንስሐ አባትህም ወደ መፍትሄ ወደሚያስፈልጋቸው ቦታዎች ጉዳዩ በጣም ያስጨነቀህ አንድ የሆነ ጉዳይ አለ። እንዲሁም ደግሞ መፍትሄ ያስፈልገዋል ብለህ የምታስበው ሀሳብም ሆኖ ግን ለማንም አልናገረውም ብለህ በውስጥ ይዞ የጎዳህ ነገር ይኖራልና የግድ ለሰው ማካፈል የሚገባህ ነገር አለ። ከዛ አንጻር ሊያጽናናህ የሚመጣ ይሆናል። መስቀል ስለያዘ ነው እንግዲህ አባት ይመስላል ስላልከኝ ነው እንጂ ጥቁር ለብሶ መጥቶ ዝም ብሎ አጠገብህ ቢቀመጥ ወይም የሞተ ሰው መጥቶ ከቤት ውስጥ አንድ የሆነ አንተንም ይሁን ሌላም ሰው ይዞ ሲሄድ ከታየ ጥሩ አይደለም፣ ሞት ይመጣል ማለት ነው። ግን አንተ ያየኸው ምናልባት መስቀል ይዞ ከሆነ የሆነ መጽናናት የሚገባህ ልትቀበለው የሚገባህ የሆነ መከራ ከፊትህ ስላለ ራስህን አጠንክር አዘጋጅ ማለት ነው።
እግዚአብሔር ይርዳን። እንትንስ ሶስተኛ የመጨረሻ ነው። በቃ ከዚህ በኋላ አጠራጣሪ
የምታውቀውን ዝም ብለህ ተናገር። ከዛ ለሁሉም ሰው እድል እየሰጠን ነው የምንሄደው። አይዞህ።
እንደኔም ሰዎች ስላሉ ለእነሱን ማሰብ አለብኝ። እንደገና ሶስተኛ ደግሞ ብርሃን ይታየኛል። በተለይ መስቀል አንዳንድ ጊዜ ትክክለኛ ሆኖ ይታየኛል፣ አንዳንድ ጊዜ ደግሞ ተገምጥሎ ይታያል። ገብቶሃል?
ተገንጥሎ ማለት እንዴት ነው?
ተገምጥሎ መስቀል ብርሃን ሆኖ መስቀል ብርሃን ሆኖ ግን በቃ አንዳንድ ጊዜ እውነተኛ ትክክለኛ ይታየኛል። ሁለተኛው ደግሞ መስቀል እውነተኛ ሆኖ ይታየኛል፣ ወይም ደግሞ ተገምጥሎ ይታየኛል። ግን መስቀል ነው
እኮ። ምንድን ነው ተገንጥሎ?
ለምሳሌ አንዳንድ ጊዜ በምዕራብ ይታየኛል፣ አንዳንድ ጊዜ ደግሞ በምስራቅ ይታየኛል። መስቀል ነው በቃ። በምን ጊዜ ይመጣል መሰል እንደዛ በጣም ጸሎት ሳደርግ፣ በጣም ከመጠን በላይ ጸሎት ሳደርግ ይመጣል እንደዛ አይነት ምልክት። ከልቤ ተመስጬ አንድ ሁለት ቀን ከጸለይኩት እንደዛ አይነት ምልክት ይመጣኛል።
አብዛኛው ጊዜ አንተ የምታያቸው ህልሞች አገራዊና የሆነ ቤተሰባዊ። ለሰው ትጸልያለህ አይደለ? ለሀገር ትጸልያለህ፣ እግዚኦ ትላለህ።
እኔ የምጸልየው ለምሳሌ የሀበሻ ሰዎች አንድ አድርገን ነው የምጸልየው። ለምሳሌ እንደኔ እንደ
አየህ፣ ከራስህ አልፈህ ለሀገር ስለምትጸልይ ነው። አሁን ሲኖዶስ ለሁለት ሊከፈል እንደሆነ ነው የሚያሳየው። መስቀል ማለት የክርስቶስ ፍቅር ነው፣ ግን ለሁለት ብርሃን አለው ተገንጥሎ፣ ወይም ደግሞ አንዴ በምዕራብ አንዴ በምስራቅ ሆኖ የምታየው የህዝቡን ሀሳቡ መወላወል፣ አንዴ ወደ ሲኦል አንዴ ወደ ገነት መወላወሉ ነው የሚያሳየውና በጣም የሚገርም ነገር ነው የምታየው። ምን ያህል በሀሳብ እንደተምታታ እና ምናልባት አንተ ጋር ግን የሆነ መፍትሄ ይኖራል ብዬ አስባለሁ። ጸሎት ብትጸልይና የሆነ አንዳንድ እግዚአብሔር ሆይ ለምንድን ነው ይሄን ህልም የምታሳየኝ? እውነት በእኔ ጸሎት ወይም ደግሞ እኛ ምዕመናን በምንጸልየው ጸሎት የሀገሪቷና የቤተ ክህነቱ የሲኖዶሱ ጉዳይ ይስተካከላል አይስተካከልም ብለህ check አድርግ። አገራዊ ህልም የሚያዩ ሰዎች ብዙ ጊዜ በእግዚአብሔር ዘንድ ተፈላጊ ናቸው። ጸጋቸውን ስለማያውቁ ነው እንጂ በጣም ተፈላጊ ናቸው። አገራዊ ህልም የሚያዩ ሰዎች፣ የግል ህይወታቸው ብቻ የሚያዩ ሰዎች አሉ። እነዚህ አሁን ገና በጅምር ውስጥ ያሉ እንዲሁም ደግሞ ፍርሃት ያደረባቸው ሰዎች የሚያልሙት ህልም ነው። ወጣ ያለ ህልም ግን የሚያልሙት ህዝቡን ይቅር በል፣ ህዝቡን ማር፣ አጥፍተናል፣ በድለናል የሚል በጎ ህሊና ያላቸው፣ በጣም በጎ ህሊና ያላቸው ሰዎች ልቦና ውስጥ የሚገኝ ህልም ነው።
እሺ በቃ እግዚአብሔር ይርዳን። ተሳይ በጣም ደስ ብሎኛል። በጣም ደስ ብሎኛል።
በጣም ጸልይ። ተስፋ ስላሴንና ቤተሰቡን እንዲሁም በዚህ ማህበር ውስጥ ያሉትን በሙሉ በጸሎት አስባቸው። አመሰግናለሁ ስለደወልክ።